ህጋዊነታቸውን በምን መልኩ አረጋግጣችሁ ነው?
በሳምንት ጊዜ ውስጥ ይሄን ብር እንደምንመልስ ነበር አድርገው የነገሩን። ልክ ገነት እንደምንገባ አይነት ነገር ነው አድርገው የነገሩን።
እኔ ምንም ያጭበረበርኩት ነገር የለም።
ስናያቸው የሰውዬ ትልቅ ሰውዬ ናቸው። አሁን እንደዚህ እዚህ ጋር እንደሚያወሩት ምስኪን ምስኪን ሆኖ አይደለም።
ምን ላድርግ? ስራ ጠፋ።
እና ስራ ቢጠፋ ታዲያ እርሶ ትልቅ ሰው ኖት አይደል እንዴ?
ሴቶች ነን እኛ፣ እድሜያችን ይሄዳል። ማግባት አለብን፣ መውለድ አለብን።
ያንን ገንዘብ እኮ እዚሁ ይዛችሁ መለወጥ የምትችሉበት ነበር በሀገራችን ብንሰራ አይደል እንዴ?
ይኸው እኛ አብደናል፣ ጨልለናል። በእኛ የተነሳ ቤተሰቦቻችን ሁላ ብቻቸውን ማውራት ጀምረዋል።
ሰላም ውድ ተመልካቾቻችን እንደምን ሰነበታችሁ? ይህ ሳምንታዊ ነው የዳኛ ይታይ ፕሮግራም ነው። ወደ አገር ቤት የተሰኘውን ከ Population Media Center ከ UN Women ጋር በመተባበር በፍልሰትና ፍልሰት ተመላሾች ዙሪያ አዘጋጅቼ አቀርብላችኋለሁ። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ አቃቢ ሕግና ሄለን አለባቸው፣ ሳምራዊት ከበደ፣ ተከሳሽ አደናግር በዛብህ።
አቤት።
ስለ ከሳሽ አቃቢ ሕግ ታምራት ደረሰ ቀርቤያለሁ።
ተከሳሽ ቀርቤያለሁ።
ያው መዝገቡ ለዛሬ የተቀጠረው ክስ ለመስማትና ለማስጀመር ነው። እንግዲህ ተከሳሽ ማንነቶትን ይገልጽልኛል። ስሞትን ማን ልበል?
አቶ አደናግር በዛብህ።
እሺ፣ እድሜ?
እድሜ 60 አልፎኛል።
ስራ?
እንግዲህ ስራዬ ወደ ውጭ ድለላ ነው። ያው ንግድ ፍቃድ።
አድራሻዎት?
ኮልፌ ክፍለ ከተማ ነኝ። ወረዳ 8 የቤት ቁጥር አዲስ።
የትምህርት ደረጃ?
ስምንተኛን ጨርሻለሁ።
የትዳር ሁኔታ?
አግብቻለሁ፣ ወልጃለሁ።
ጥሩ። የአቃቢ ሕግ ክስ እና የፍርድ ቤቱ መጥሪያ ደርሶታል?
አዎ ደርሶኛል።
አነብልዎታለሁ እንዲረዱ።
እሺ።
ተከሳሽ የማይገባውን ብልጽግና ለራሱ ለማግኘት በማሰብ ምንም አይነት ወደ ውጭ ሀገር የመላክ ፍቃድ ሳይኖረው ግንቦት 1 ቀን 2016 ዓመተ ምህረት ከቀኑ 8 ሰዓት በሚሆንበት ጊዜ በልደታ ክፍለ ከተማ ወረዳ 7 ልዩ ቦታው ጎላ ሰፈር ተብሎ በሚጠራበት አካባቢ ከሚገኙት የግል ተበዳዮች መኖሪያ ቤት ውስጥ የግል ተበዳዮች የሆኑትን አንደኛ ወይዘሮ ሄለን አለባቸው፣ ሁለተኛ ወይዘሪት ሳምራዊት ከበደን ወደ ካናዳ ሀገር የመላክ ፍቃድ አለኝ እልካቸዋለሁ በማለት አሳሳች ነገሮችን በመናገር ከአንደኛ የግል ተበዳይ ላይ በ mobile banking 1 ሚሊዮን ብር፣ ከሁለተኛ የግል ተበዳይ ላይ እንዲሁም በተመሳሳይ ቀን በ mobile banking 1 ሚሊዮን ብር እንዲሁም ከሁለተኛ የግል ተበዳይ ላይ በተለያዩ ጊዜያቶች በተጨማሪነት ብር 1 ሚሊዮን ብር በ mobile banking ብር 3 ሚሊዮን ብር ተላልፎለት አታሎ የወሰደና የግል ተበዳዮችን ወደ ካናዳ ሀገር ያላኩ በመሆኑ የግል ተበዳዮች ጥቅም በመጉዳት የማታለል ወንጀል ድርጊት ፈጽመዋል በሚል የቀረበ ክስ ነው። የማስረጃ ዝርዝር ወይዘሪት ሄለን አለባቸውና ወይዘሪት ሳምራዊት ከበደ አሉ። የሰነድ ማስረጃ ገንዘቡ ከግል ተበዳዮች የባንክ አካውንት ወደ ተከሳሽ አካውንት የተላለፈበት የባንክ statement አለ። እንግዲህ የግል ተበዳይ በፍርድ ቤት ዋስትና ውጭ ሆነው ነው እየተከታተሉ ያሉት። የወንጀሉ ፍሬ የሆነውን የግል ተበዳዮች ገንዘብ ብር 3 ሚሊዮን ብር ባለበት የተከሳሽ የባንክ አካውንት በፍርድ ቤቱ ታግዶ ነው ያለውና ክሱን ተረድተውታል?
አዎ ተረድቼዋለሁ። ብቻ
ክሱን ይቃወማሉ?
ሁለት ነገር እቃወማለሁ ከክሱ ላይ ክቡር ዳኛ።
ወንጀሉንስ ፈጽመውታል?
እሱ ነዋ አሁን ጥፋቱ። ወንጀል የሚለው ላይ እኮ ነው ችግሩ። እኔም አሁን ወንጀል ነው ተብዬ መከሰሴ ትልቁ ስህተት ነው። ምክንያቱም ፈቅደው ተስማምተን የሰጡኝ ነገር ያበደሩኝ ነገር ነው እንጂ እኔ የሰረኩት ያታለልኩትም ነገር የለኝም። በምን በምን ተብሎ ወንጀል እንደሆነ አላውቅም። እኔ ማጅራት አልመታሁ፣ ኪሳቸው ገብቼ አልወሰድኩም። በገዛ ስልካቸው ጭው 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 አርገው ልክት አርገውታል። እውነት ነው እንጂ እኔ አልሰረኩኝም፣ አልዘረፍኩም። ወንጀል መባሉ ልክ አይደለም።
ስለዚህ ወንጀለኛ አይደለውም፣ ገንዘቡ የብድር ነው አስገብተውልኛል፣ ግን ወንጀለኛ ልባል አይገባም እያሉ ነው።
አዎ፣ በፍጹም እኔ ወንጀል የሚባል ነገር አልፈጽምም። በዚህ እድሜ ወንጀል በጭራሽ።
ምንን አስመልክቶ ነው ታዲያ ብድር ሆኖ 3 ሚሊዮን ብር ወደ እርሱ አካውንት ያስገቡት?
እርግጥ ነው ጓደኛ ካናዳ ስላለኝ ያ ጓደኛዬ ካናዳ ቢወስዳቸው ብዬ ከጓደኛዬ ባናግረው እሺ አለ። እነሱንም ነገርኳቸው። ለጓደኛዬ እኔ ልክ ያለው ስማቸው እንጂ እኔ ምንም ያጭበረበርኩት ነገር የለም። ነገር ግን ካናዳ የሄደው ነገር አሁን ጊዜው አይደለም የለም በሚል ይኸው አንድ ዓመት አልፏቸዋል። ይሄም እውነት ነው። ያጭበረበርኩት የዘረፍኩት ግን አንዲት ብር እንኳን የለም። ክቡር ዳኛ።
አቃቤ ሕግ ምን ይላሉ?
እሺ፣ አመሰግናለሁ የተከበረው ችሎት። አሁን እሳቸው ያው በመካድ እያመኑ ነው የሚገኙት። ወይ ጉዳዩን በቀጥታ በግልጽ አልካዱም ወይም ደግሞ መፈጸማቸውንም አላመኑም። ነገር ግን በእኛ በኩል የሚቀርበው ተከሳሽ ያው የማይገባውን ብልጽግና ለራሱ ለማግኘት በማሰብ ቅድም በተከበረው ችሎት እንደተገለጸው የተከበረው ችሎት በገለጸው ቦታና ጊዜ ላይ ብር 1 ሚሊዮን ከግል ተበዳይ አንደኛ ወይዘሮ ሄለን አለባቸው ላይ እንዲሁም ከሁለተኛ ወይዘሮ ሳምራዊት ከበደ ላይ ያው ወደ ካናዳ ሀገር የመላክ ፍቃድ ሳይኖረው ልካለው በሚል አሳሳች ነገሮችን በመናገር ገንዘቡን በ mobile banking በተጠቀሰው ቀን በድምሩ 3 ሚሊዮን ብር ተላልፎለት እንደወሰደ እና የግል ተበዳዮችን ወደ ካናዳ ሀገር ያላከ መሆኑን ነው ያው ክሱ የሚያስረዳው። እኛ የሚያቀረብነው ክስ በዚህ ልክ ነው። በተጨማሪ ደግሞ የግል ተበዳዮች የደረሰውን አጠቃላይ ሁኔታ በቦታው ስለነበሩ ማስረዳት ስለሚችሉ የተከበረው ችሎት እድል እንዲሰጣቸው ነው አስተያየት የምሰጠው።
አንደኛ የግል ተበዳይ።
እሺ፣ አመሰግናለሁ ክቡር ፍርድ ቤት። አዎ፣ እኚህ ግለሰብ አቃቤ ሕግ እንዳለው ግንቦት 1 2016 በመኖሪያ ቤታችን እኔና ያክስቴ ልጅ ቁጭ ብለን ነበረ እና የአንድ ጎረቤታችን ጓደኛ ነበሩ። ከዛ የመሄድ ፍላጎታችንን ሰምተው መጡ። መጥተው ሲያናግሩን አዎ እኛ መሄድ እንደምንፈልግ ህይወታችን መለወጥ እንዳለበት ነገርናቸው። ከዛ የጠየቁን ብር እንዳጋጣሚ ሆኖ እኛ እጃችን ላይ ስለነበር እዛው ቁጭ ብለን ሁለታችንም አንዳንድ ሚሊዮን ብር transfer ያደረግንላቸው። ግን ይሄ ነገር ከሆነ አመት ሆነው ቤተሰቦቻችን ይሄን ገንዘብ ሲሰጡን ከኔ አልፎ ተርፎ እኔ ነኝ እዚህ ውስጥ የከተትኳትኝ። ቤተሰቦቻችን ያንን ገንዘብ ሲሰጡን ኮንዶሚኒየም ነበራቸው ሸጠው፣ ቤት ውስጥ የነበሩት ወርቆች ተሽጠው ሁሉ ነገር ተደርጎ ነው ያ ገንዘብ የተሰጣቸው። ግን እኚህ ግለሰብ ደጋግመን ጥያቄ አቅርበንላቸዋል። አድራሻቸውን በመለዋወጥ ህጋዊ ነኝ በሚል ሰበብ ነበር ያንን ገንዘብ የወሰዱት። ግን ምንም ህጋዊ የሚባል ነገር የለም። ይኸው አንድ አመት ሆነን ቁጭ ብለናል።
ወይዘሪት ሄለን ይህንን ወደ ካናዳ ሀገር እንወስዳቸዋለን ብለው ተከሳሽ ከእናንተ ጋር ሲገናኙ ህጋዊ ፍቃድ ይኑራቸው፣ ሌላ ሰው ይላኩ፣ ህጋዊነታቸውን በምን መልኩ አረጋግጣችሁ ነው ከእሳቸው ጋር እንደዚህ አይነት ውል ውስጥ ለመግባት የቻላችሁት?
ክቡር ዳኛ፣ እኛ በጎረቤት በኩል ነበር እኚህ ሰውዬ የመጡት። የጎረቤታችን የቅርብ ቤተሰብ ናቸው እና ጎረቤታችንም አሳምኖ የነገረን ነገር ምንድን ነው? እኚህ ሰውዬ እንደሚልኩ የመላኪያ ፍቃድ እንዳላቸው ነበር የተነገረን። እኛ ደግሞ በሰዓቱ ቤተሰቦቻችን እናስቸግረን ቤተሰቦቻችን የነበራቸውን ኮንዶሚኒየም ሸጠው ያላቸውን ሀብት ንብረት ሙጥጥ አድርገው፣ ምክንያቱም እሳቸው ሲነግሩን ስለ ካናዳ አሁኑኑ በአንድ ወር ውስጥ እንደሚያልቅ ተደርጎ ነበር የተነገረን። እኛ ደግሞ ይኸው አመት ሆነ ቁጭ አለን። ወይ ከትዳራችን አልሆንን ወይ ከትምህርታችን አልሆንን። ምንም የያዝነው ነገር የለም። ያለውን ነገር እንዳለ አሟጠን ነበር ለእሳቸው የሰጠናቸው በሰዓቱ። ስለዚህ ምንም የተደረገልን ነገር የለም። ቤተሰቦቻችንን በመጦሪያ ሰዓታችን ይኸው ሜዳ ላይ ልንጥላቸው ነው። ብሩን እንዳለ ሰጥተናቸዋል። ከኔ በተጨማሪ ደግሞ የአክስቴም ልጅ አለች። ከኔም አልፎ ተርፎ የእሷንም ነው በየጊዜው በተለያየ ምክንያት ተጨማሪ ብር የወሰዱት። እኔ አሁን የምማርበትም ገንዘብ የለም፣ ቤተሰቦችን የምረዳበትም ገንዘብ የለም። ያላቸውን ንብረት ነው ሙጥጥ አድርገው ለእሳቸው የሰጡት። ስለዚህ ሜዳ ላይ ነን አሁን፣ ምንም እጃችን ላይ የለም። ዘመድ ሁሉ ተለምኖ ነው ይሄ ገንዘብ የተሰባሰበው። በአንዴ የተደረገ ነገር ሁሉ አይደለም። እዛ ስንሄድ በሳምንት ጊዜ ውስጥ ይሄን ብር እንደምንመልስ ነበር አድርገው የነገሩን። ልክ ገነት እንደምንገባ አይነት ነገር ነው አድርገው የነገሩን። ካናዳ ስትሄዱ ስራ ወዲያው አለ፣ ወዲያው ነው የሚገኝላችሁ። ብሩ በጣም ብዙ ብር ነው። እኛ የከፈልነውን ብር ሁሉ ትንሽ ብር አድርገው ነው የነገሩን እኚህ ሰውዬ። ስለዚህ እኛ ደግሞ ያንን ጓጓና ቤተሰባችንን አሳመንን፣ አልቅሰን ዘመድ ሰብስበን ጎረቤት ሰብስበን ነበር ያናገርነው።
ቤተሰብም እሳቸው የሰጡንን ተስፋ ስንነግር እሺ ብሎ ፈቀደልን። እኛም ያንን ተስፋ በማድረግ ነው በጥቂት ጊዜ ውስጥ እንደሚያልቅ ተደርጎ ነበር የነገረን። ግን ብናይ ብናይ ምንም የለም። እሳቸው አድራሻቸውን እየለዋወጡ የሚገኙበትን ቦታ የለም። በስንት መከራ ነው አሁንም የተገኙት።
ወይዘሪት ሳምራዊት፣ እስኪ አንቺ ጋር ያለውን ነገር አስረጅ።
እሺ ክቡር ፍርድ ቤት፣ እዚህ ጋር የሚመለከቱት ሰውዬ ግንቦት 1 2016 ዓመተ ምህረት ነበረ ከቀኑ 8 ሰዓት ላይ 1 ሚሊዮን ብር ያስገባላቸው። እና እኔ ደግሞ እናቴ የምትኖረው ክፍለ ሀገር ነው። ክፍለ ሀገር ቤቷን አስይዛ ነበር ይሄንን ገንዘብ የላከችልኝ ማለት ነው። እና ሲያወሩልን ንግድ ፍቃድ እንዳላቸው፣ የመላኪያ ፍቃድ እንዳላቸው በደንብ ነበር ያሳመኑን። ስናያቸው የሰውዬ ትልቅ ሰውዬ ናቸው። አሁን እንደዚህ እዚህ ጋር እንደሚያወሩት ምስኪን ምስኪን ሆኖ አይደለም። የዛኔ ሲያወሩ በቃ እኔ አሁን ቶሎ እንትላችኋለሁ፣ process ኡ ያልቅላችኋል፣ ቶሎ እዛ ሀገር ሄዳችሁ።
አዎ፣ እኔ ነኝ ያሳመንኳትኝ። ያላትን ንብረት ቤተሰቦቿ ሁሉ ሸጠው ነው የላኳት። እንዳለ እዚያ መሬት ሸጠው፣ ቤት የተላከላቸው እንዳለ ሸጠው ነው የላኳት። እኔ ነኝ ያሳመንኳትኝ። ይኸው ቤተሰቦቿም ሊወድቁ ነው።
ይኸው ክቡር ፍርድ ቤት፣ እናቴን ማውራት አልቻልኩኝም። በምትደውልልኝ ሰዓት በቃ ምን እንደምላት ግራ ነው የሚገባኝ። ይኸው ከእናቴ እየሸሽኩ ነው፣ ከቤተሰቦች እየሸሽኩ ነው። እኔ የክፍለ ሀገር ልጅ ነኝ ክቡር ፍርድ ቤት። እናቴ ደግሞ ምንም የላትም። ያላትን ንብረት ነው አስይዛ እኔ ለመላክ ነገር ያልፍላታል፣ ትለወጣለች ብላ ነው ይሄን ነገር ያደረገችው ክቡር ፍርድ ቤት። እና ይሄ ሰውዬ ገንዘባችንን ይመልስልን፣ የሆነ መላ ይስጠን ክቡር ፍርድ ቤት።
ቤተሰቦቻችን ሜዳ ሊወድቁ ነው። ምንም ሀብት ንብረት የላቸውም። ያላቸውን ሁሉ ሸጠው።